ትኩረት በአፍሪካ።
ጤና ይስጥልኝ አድማጮች፣ እንደምን ቆይታችኋል? በነጻነት ማግስት በእርስ በርስ ጦርነት በተጠመዱት ተፋላሚዎቿ ጦስ እንደ ዘበት ግማሽ ሚሊዮን ግድም ነዋሪዎቿን አጥታለች። በሚሊዮን የሚቆጠሩት ደግሞ ሞት፣ ሰቆቃና እንግልትን ፍራቻ ቀያቸውን ጣጥለው ተሰደውባታል። ደቡብ ሱዳን ከ6 ዓመታት የእርስ በርስ መቆራቆስ በኋላም በደቡብ ሱዳን ዛሬም ግድያና ስደት አላባራም። በዓለም አቀፍ ሀገራት ጫናና በቃጣናው መንግስታት የማደራደር ጥረት ለ6 ወራት የተራዘመው የደቡብ ሱዳን የብሔራዊ አንድነት መንግስት ለመመስረት የተሰጠው ቀነ ገደብ ከአንድ ሳምንት በኋላ ያከትማል። ከዚያ በፊት ግን ጥምር መንግስቱ ይመሰረታል ብለው እንደማያምኑ የዋነኛው ተቃዋሚ ቡድን መሪ የሪክ ማቻር ቃል አቀባይ ይፋ አድርጓል። ውሳኔው በደቡብ ሱዳን ዳግም ውጥረት አንግሷል። የዛሬው የትኩረት በአፍሪቃ ዝግጅታችን ማጠንጠኛ ነው። አብራችሁን ቆዩም። የደቡብ ሱዳን መንግስትና ዋነኛ ተቃዋሚዎች ለወራት ባደረጉት ድርድር ከ6 ወራት በኋላ የብሔራዊ አንድነት መንግስት ለመመስረት የ6 ወራት ጊዜ የተሰጣቸው ግንቦት ወር ላይ ነበር። ተቀናቃኝ ቡድናቱ እጅ እግሬን ሲሉ ግን ወደ ቀነ ገደቡ እየተጠጉ ነው። ቀነ ገደቡ ማክሰኞ ህዳር 2 ቀን 2012 ዓ.ም ያከትማል። እንዲያም ሆኖ የሪክ ማቻር ቃል አቀባይ ቡድናቸው ጥምር መንግስት ውስጥ መግባት እችላለሁ ብሎ እንደማያምን በዚሁ ሳምንት ረቡዕ ዕለት ይፋ አድርጓል። የዛን ዕለትም የደቡብ ሱዳን ፕሬዝዳንት ሳልቫኪር በበኩላቸው ለህዝብ ንግግር ሲያሰሙ በቀጥታ ስለ ሪክ ማቻር ባይናገሩም ሁሉም ወገኖች ለስምምነቱ በቆራጥነት እየሰሩ መሆኑን ገልጧል። ለተቃዋሚዎችም ጥሪ አስተላልፏል። እንዲህ ሲሉም፣
እንኳን ደህና መጣችሁ ማለት መራር ጥላቻውን ሁሉ መርሳት እሻለሁ።
የአንድነት መንግስት ምስረታ ቀነ ገደቡ ይራዘምልኝ ከሚለው ከደቡብ ሱዳን ዋነኛ ተቃዋሚ ቡድን የረቡዕ ዕለት ጥያቄ በኋላ ተፋላሚዎችን ከመንግስት ጋር ሲያሸማግሉ የነበሩ ሀገራት ምላሽ ወዲያውኑ የተሰማ ነገር አልነበረም። ድርድሩን ስትደግፍ የቆየችው ዩናይትድ ስቴትስ ከእንግዲህ ቀነ ገደቡ ይራዘም የሚል ጥያቄ ደቡብ ሱዳን ውስጥ ተቀባይነት እንደሌለው ግን ቀደም ሲል አሳስባ ነበር። በደቡብ ሱዳን የዩናይትድ ስቴትስ አምባሳደር ቶማስ ሁሼክ ከ6 ወራት በፊት በተለይ ከዶቼ ቬሌ DW ጋር ባደረጉት ቃለ መጠይቅ ሀገራቸው ስምምነቱ ገቢራዊ የሚሆንበትን ተጨባጭ ነገር ማየት እንደምትሻ እንዲህ አሳስበው ነበር።
6 ወሩን ጥበብ በተሞላበት መንገድና በንቃት ይጠቀሙበት። በሽግግር ጊዜው መስራት የሚገባቸውን ቀሪ ተግባራትን በመላ ያሳኩ። እንዲያውም ከዚያ ባሻገር ያስቡ።
ከ3 ወራት በፊት ስምንተኛ ዓመት የነጻነት ቀኗን ባሰበችው ደቡብ ሱዳን ውስጥ ተፋላሚዎች የብሔራዊ አንድነት መንግስት ለመመስረት እጅግ ተስኗቸዋል። ለግንቦት 12 ቀን 2011 ዓ.ም የያዙት የአንድነት መንግስት ምስረታ ቀጠሮ ፈርሶ በ6 ወራት የተራዘመውም የሚሳካ አይመስልም። ቀነ ገደቡ እንዲራዘም የተጠየቀው በደቡብ ሱዳን ዋነኛ የተቀናቃኞች መሪ ሪክ ማቻር ጥያቄ ነበር። በወቅቱ አዲስ አበባ ውስጥ በተደረገው ስምምነት ለ6 ወራት የተራዘመውን ቀነ ገደብ የምስራቅ አፍሪቃ የልማት በይነ መንግስታት፣ በእንግሊዝኛ ምህጻሩ ኢጋድ፣ እውቅና ሰጥቶት ነበር። ሪክ ማቻር ባለቀ ሰዓት ድጋሚ የ6 ወራት ቀነ ገደብ እንዲሰጣቸው ካስጠየቋቸው አንገብጋቢ ጉዳዮች መካከል የደህንነት ጉዳይ ነው። ሪክ ማቻር በቃል አቀባያቸው በኩል ረቡዕ ዕለት እንዳስታወቁት የሳልቫኪር መንግስት የሰላም ሂደቱን በሚፈለገው መንገድ አላስኬደም ሲሉ ወቅሷል። ከአንድ ዓመት በፊት በተፈረመው የሰላም ውል መሰረት ለፕሬዝዳንት ሳልቫኪር ታማኝ የሆኑ 83 ሺህ ወታደሮችን ከተቃዋሚዎች ጋር ማቀላቀል የሚለው ይገኝበታል። ዋነኛ ተቃዋሚው ሪክ ማቻር እና ከ10 በላይ የሚቆጠሩ ተፋላሚ ቡድናት እንዲሁም አማጽያን ተመርጠው ስልጠና ከተሰጣቸው በኋላ በሚመሰረተው የጋራ ጦር ሰራዊት ውስጥ እንዲቀላቀሉ ታስቦ ነበር። ሆኖም ሀሳቡ ከሀሳብነት መዝለል አልቻለም። በደቡብ ሱዳን የብሪታንያ ዲፕሎማት ክሪስ ትሮት ይህንኑ ያረጋግጣሉ።
አንዳችም መሻሻል አላሳየንም። መስከረም ወር ላይ ስምምነቱ ከተፈረመበት ጊዜ አንስቶ እያሳሰበን ያለው ጉዳይ አሁንም ድረስ የጋራ ጦር ሰራዊት ቢያንስ እንኳን ጥቂት ወታደሮች ያሉበት መመስረቱን አለማየታችን ነው።
ሪክ ማቻር በመዲናይቱ ጁባ የሚገኙ ባለስልጣናት ቃል የገቡትን እየተገበሩ አይደሉም ሲሉም በብርቱ ወቅሷል። የብሔራዊ አንድነት መንግስት ከመመስረቱ አስቀድሞም የደቡብ ሱዳን መንግስት በስምምነቱ መሰረት ቃል የገባውን ሊተገብር ይገባል ብሏል።
የጸጥታውን ሁኔታ ማረጋጋት፣ ከቀያቸው ተፈናቅለው በተባበሩት መንግስታት መጠለያ ውስጥ የሚገኙ ነዋሪዎች ወደ መኖሪያቸው እንዲመለሱ በማስቻል ዳግም ምርታማ እንዲሆኑ በእርቀ ሰላሙ ሂደት ውስጥ ሚናቸው ከፍ እንዲል ማድረግ።
ሪክ ማቻር ተግባራዊነቱ ተስተጓጉሏል ያሉትን የሰላም ሂደት ፕሬዝዳንቱ ሳልቫኪርም ደግመውታል። እሳቸው ግን እንደ ምክንያት ያቀረቡት ዓለም አቀፉ ማህበረሰብ ለሰላም ሂደቱ ማስኬጃ የገባውን ቃል አለመጠበቁን ነው።
ስምምነቱን ለመተግበር የበጀት ድጋፍ ችግር ገጥሞታል። የበጀት ድጋፍ የሚባል ነገር የለም። ዩናይትድ ስቴትስ ስምምነቱን እውቅና የማትሰጠው ከሆነ ምዕራባውያን ሀያላት ገንዘባቸውን አይከፍሉም።
በሚሊዮናት ለሚቆጠሩ ደቡብ ሱዳናውያን መከራ እንዲወርድባቸው ሰበብ የሆኑት ሁለቱ መሪዎች ማለትም ሳልቫኪርና ሪክ ማቻር እርስ በርስ በጥርጣሬ እንደሚተያዩ ነው የሚነገረው። አደጋ እንዳይደርስባቸው በመስጋት ስማቸውን የሸሸጉ ታማኝ የፖለቲካና ወታደራዊ ውስጥ አዋቂዎችም በሚባለው ይስማማሉ። ዩናይትድ ስቴትስ በገንዘብ እጥረትም ሆነ በሌላ ምክንያት የደቡብ ሱዳን የሰላም ሂደት ከእንግዲህ ተሰናክሎ ማየት አትሻም።
በዚህም አለበዚያ በተለይ የሰላም ሂደቱን ለማሰናከል መሞከር ህጋዊ አይደለም። እኛም ሆንን ሌሎች በዚያ ጉዳይ ላይ ጥብቅ አቋም ነው ያለን።
የብሔራዊ አንድነት መንግስት ለመመስረት የተሰጠው ቀነ ገደብ የሚጣስ ከሆነ ዩናይትድ ስቴትስ ማዕቀብ እንደምትጥል በመግለጥ ስትዝት ቆይታለች። ተፋላሚ ኃይላቱ ግን ከዩናይትድ ስቴትስ ዛቻ ይልቅ የተፈራሩት እርስ በርሳቸው ነው። የሳልቫኪር መንግስት በአገሪቱ የጎርፍ አደጋ 9 ሰዎችን መግደሉንና 25,000 ሰዎችን ማፈናቀሉን ምክንያት በማድረግ የአስቸኳይ ጊዜ አዋጅ ሐሙስ ዕለት አውጇል። ሪክ ማቻር የብሔራዊ አንድነት መንግስት ምስረታው ውስጥ ለመግባት መቸገራቸውን በቃል አቀባያቸው በኩል ይፋ ባደረጉ ማግስት መሆኑ ነው የአስቸኳይ ጊዜ አዋጁ የተነገረው። በጎርጎሪዮሱ 2011 ዓ.ም ሰኔ ወር ነፃነቷን የተጎናጸፈችው ደቡብ ሱዳን በእርግጥ ከነፃነት በኋላ 54ኛዋ አፍሪቃዊት ሀገር መሆን በቅታለች። ወደ እርስ በርስ ጦርነት ውስጥ ለመዘፈቅ ግን ብዙም አልቆየች። እንደ ጎርጎሪዮሱ አቆጣጠር በታህሳስ ወር 2013 ዓ.ም ፕሬዝዳንት ሳልቫኪር በወቅቱ ምክትላቸው የነበሩት የአማጽያን መሪው ሪክ ማቻር መፈንቅለ መንግስት ሙከራ አሲረውብኛል ሲሉ መክሰሳቸው በተቃዋሚ መሪው ማስተባበል ብቻ አልተቋጨም። ሁለቱም መሪዎች ጎሳዎቻቸውን አስተባብረው እርስ በርስ ሲገዳደሉ ዓመታትን አስቆጥሯል። እስካሁንም ድረስ በአገሪቱ የእርስ በርስ ጦርነት የተነሳ ከ400 ሺህ በላይ ሰዎች ተገድለዋል። ከአገሪቱ 13 ሚሊዮን ግድም ነዋሪ መካከል አንድ ሶስተኛው ከቤት ንብረቱ ተፈናቅሏል። የሪክ ማቻር ቡድን የብሔራዊ አንድነት መንግስት ለመመስረት የተሰጠው ቀነ ገደብ በ6 ወራት እንዲራዘም መጠየቁና የዓለም አቀፉ ማህበረሰብ ትዕግስት መሟጠጥ በደቡብ ሱዳን መንግስትና ተፋላሚዎች መካከል ምን ሊያስከትል እንደሚችል አይታወቅም። ሊገባደድ ጥቂት ቀናት በቀሩት ቀነ ገደብ ውስጥ ግን የብሔራዊ አንድነት መንግስቱን ደቡብ ሱዳን ውስጥ ማቋቋም እንደማይቻል ሁኔታዎች ያመላክታሉ። አድማጮች፣ ደቡብ ሱዳን ዳግም ወደ ውዝግብ በሚል ርዕስ ያቀናበርንላችሁ የትኩረት በአፍሪቃ ዝግጅታችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።